ሰላም፣ እንዴት አላችሁልኝ? ደህና ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ርዕስ በሰው ኑሮ መቅናት ወይም የሰው ኑሮ መመኘት የሚል ርዕስ ነው። የአዶት እናት ዩቲዩብ ቻናል በቤተሰብ ታሪኮች ላይ ያተኩራል። ባልታከሙ የፍቅር ግንኙነቶችና ቤተሰባዊ ግንኙነቶች፣ ትዳር ላይ ያተኩራል። በዚህም ደግሞ በርካታ ሰዎች ወደ እኔ ታሪካችሁን እያመጣችሁልኝ ነው። አንዳንዳችሁ በውስጥ መስመር፣ አንዳንዳችሁ ደግሞ ታሪካችሁን ወደዚህ ወደ ህዝብ አቅርበ ነው ህዝብ ደግሞ አስተያየት እንዲሰጥበት እድሉን የምትሰጡ አላችሁ። ይህንን ስለምታደርጉ ከልብ አመሰግናለሁ። በጣም እያበረታችሁኝ ነው። ብዙ ነገሮችን እንዳነብ፣ ብዙ ነገሮችን እንድመለከት፣ ብዙ ነገሮችን እንዳስተውል የሚያደርጉ አዳዲስ ሀሳቦች፣ አዳዲስ የኑሮ style ኦች ወደ እኔ እየደረሱ ነው እና ይህን ደግሞ የምታደርጉት እናንተ ናችሁ። እናንተ እኔን በቃ ችግራችን ይፈታልናል እዚህ ፕሮግራም ላይ ብላችሁ አስባችሁ መታችሁ ስለሆነ ይህንን ሀሳብ የምታካፍሉት ከልብ አድርጌ ነው የማመሰግነው። አዶት ዩቲዩብን subscribe ያላደረጋችሁ ቤተሰቦቼ subscribe እያደረጋችሁ ተቀላቀሉ። አብራችሁኝ ስለምትቆዩ ከልብ አመሰግናለሁ። ወደ ዛሬ ርዕሰ ጉዳዬ እመለሳለሁ። በሰው ኑሮ መቅናት ነው እና ይሄ በሰው ኑሮ መቅናት የሚለውን ያመጣሁት ከአንድ ቤተሰብ ውስጥ ነው። አንድ ቤተሰብ፣ አንድ ባል ማለት ነው። ባልና ሚስት ናቸው የተጋጩት። ያጫወተኝን፣ ስለ ቤተሰቡ ያጫወተኝን ነው የምነግራችሁ። ባልና ሚስት ያው ወደ 8 ዓመት አብረው ኖረዋል። የ6 ዓመት ልጅ አላቸው። ግን አሁን ከዚህ ዓመት በኋላ ቤት ቀይረው፣ ቤት ተከራይተው ቤት ቀይረው ይሄዳሉ። ከዛ ቤት ቀይረው ከሄዱ በኋላ ግን ይጋጫሉ ማለት ነው እና በተለያየ ጊዜ ሰውም ሽምግልናም ገብቶ ሊያስታርቃቸው ሞከረ። ምንም ምንም አለ፣ ግን ያው እስካሁን ድረስ መስማማት አልቻሉም። እና ምንድን ነው ያጣላቸው ነገር? እንግዲህ ያው እኛም ስንኖር ጎረቤቶች ይኖሩናል። ሰው እንደ ራሱ ይኖራል ይባላል በአባባልም ማለት ነው። ማንም ሰው እንደ ራሱ style ነው ቤቱን መምራት ያለበት፣ ቤት ውስጥ መኖር ያለበት። እነሱ ግን ምንድን ነው ያቃታቸው? እንደ ራሳቸው style ቤታቸውን መምራት ነው ያቃታቸው። እሱ የሚለው እኔ ሁልጊዜ ባለቤቴ ያው እንደ ጎረቤቴ ባል እንድሆን ነው የምትነግረኝ። አንተ እንደሱ አትሆንም፣ አንተ እንደሱ እንዲህ አታረግም፣ አንተ እንደሱ እንደዚህ አትልም፣ አንተ ሚስትህን በስራ አታግዝም። ለምሳሌ ነው። አንተ ሚስትህን በስራ አታግዛትም፣ እኔ ብቻዬን እየደከምኩኝ፣ እሱን አታየውም፣ ውሃ ይቀዳላታል፣ ልብስ ያጥብላታል፣ እንደዚህ ይልላታል። አንተ ግን ዝም ብለህ ሶፋ ላይ ተጋድመህ ነው እኔን የምታየኝ። አንድ በለው። ሁለተኛ፣ አንተ ለሚስትህ እንደዚህ አይነት እንክብካቤ አታደርግም፣ ይህንን ነገር አትገዛላትም፣ እንትናን አታየውም፣ የእንትና ሚስት አታያትም፣ ይሄን እንደዚህ እንደዚህ ይገዛላታል፣ በጣም ዝንጥ እንድትል ይፈልጋል። አንተ ግን አትፈልግም። ሁለቱም ምሳሌ ነው የነገርኳችሁ እና እያንዳንዱን ኑሮዋን በጎረቤቷ ኑሮ style እንዲመራ የምትፈልግ ሚስት ናት ያለችኝ የሚል ሀሳብ ነው ያካፈለኝ። እሱ ብቻ አይደለም። በኋላ ወደ መጨረሻ ምን እየሆነ መጣ? እሱም የዛን ቤተሰብ ሚስትየውን ማየት ጀመረ ማለት ነው። እና አንቺ ራሱ እንደሷ እንደዚህ አታደርጊም፣ ራስሽን አትጠብቂም፣ ራስሽን ትጥያለሽ፣ ትዝረከረኪያለሽ ምናምን ማለት ጀመርኩኝ። በዚህ ምክንያት እየተጣላን እየተካረርን እየተካረርን መጣንና አሁን ወደ መለያየት አፋፍ ላይ ደርሰናል የሚል ታሪክ ነው ያጫወተኝ። Detail ብገባ ብዙም ብዙ ስለሆነ ታሪኩ ጊዜ ስለሚወስድብን፣ ግን እንደ መነሻ ይህንን ሀሳብ አነሳውና በሰው ኑሮ መቅናት የሚል ርዕስ ሰጠሁትና ሰው አባት እናቶቻችን ሲተርቱ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚል ተረት ይተርቱ ነበር። ትክክል ናቸው። ምክንያቱም እያንዳንዳችን በራሳችን style ነው የምንኖረው። ምክንያቱም የሰው ልጅ ሁሉ አንድ አይነት ስላልሆነ፣ በአስተሳሰብ በጣም የተለያየ ስለሆንን፣ በአንድ ቤተሰብ ውስጥ እንኳን አንድ እናት የምትወልዳቸው ልጆች እንኳን የተለያየ አስተሳሰብ፣ የተለያየ አመለካከት፣ የተለያየ የኑሮ style አላቸው። ስለዚህ ሰው ሁሉ አንድ አይነት አይኖርም ማለት ነው።
ዋናው ነገር ምንድን ነው? መሰረታዊ የሚያስፈልገን ለእኛ የሚያስፈልገንን ነገር በአቅማችን አድርገን መኖር መቻል ነው ዋናው የኑሮ መሰረቱ እንጂ እከሌ እንደዚህ ስለሚኖር አንተም እንደዚህ ኑርልኝ አይባልም። ሰው ከሰው ተሞክሮ ሊወስድ ይችላል። የሚወስደውን ተሞክሮ ግን እያንዳንዱን ነገር አይወስድም፣ መውሰድ የለበትም። ለምሳሌ አንዳንድ ወንዶች በስራ በቤት ውስጥ ስራ በቃ ሰነፍ ናቸው። ማለት የማይወዱ ወንዶች አሉ፣ መስራት ሰነፍ ናቸው። ወይ ካስተዳደግ ሊሆን ይችላል፣ ወይ ደግሞ ውጭ ላይ ካለባቸው ጫና ሊሆን ይችላል፣ አይሰሩም። አንዳንዶች ደግሞ seriously በስራ ሚስቶቻቸውን ያግዛሉ። ይሄ እንግዲህ የየቤቱ style ነው። አንተ እንደዛችኛዋ ባል ካልሆንክ እፈታለሁ አይሰራም። ምክንያቱም የኔ ባል ሌላ ሰው ነው፣ የእሷ ባል ሌላ ሰው ነው። እንደውም እንደነገረኝ መጨረሻ ወደ ቅናት መጣ ታሪኩ ማለት ነው። ወደ መቅናት መጣው ነው የሚለው። ለምንድን ነው ሁልጊዜ እሱን ነው እንደ የምታየው፣ እኔን ትታ እሱን እያየች ነው ሚስቴ እና ብዬ በቃ መቅናት ጀመርኩና even መትቻት መምታት ሁሉ ጀመርኳል። እና ለምንድን ነው ሴቶች ማለት ብዙ ሴቶች እንደዚህ ናችሁ እያልኩ አይደለም። ሴቶች በጣም ራሳችሁን መመልከት ያስፈልጋል። ምክንያቱም አንቺ ስታገኙ ይህንን ባልሽን ያገኘሽው ማለት እንደዚህ አይነት ሴቶች ካላችሁ ማለት ነው። መጀመሪያ ስታገኙ ይህንን ባልሽን ያገኘሽው ምናልባት ወንደላጤ ሆኖ ቤቱ ስትሄጂ ያልተነጠፈ አልጋ፣ ያልታጠበ ካልሲ፣ የተዝረከረከ የተለመደ ነው አይደለ? ብዙ ጊዜ ወንደላጤዎች ቤት እንደዚህ ነው ይባላል። ልክ ሲያገቡ እነዛ ሰዎች የኑሮ style ኣቸው ይቀየራል፣ በሚያገቧት ሚስት ማለት ነው። Shape ይሆናሉ ማለት ነው። ስለዚህ ብዙ ኢትዮጵያውያን ወንዶች እንደዚህ እንደሆኑ ይታወቃል። ካልሲ ማጠብ የማይወድ፣ ቤቱን ማጽዳት የማይችል፣ አልጋ ማንጠፍ፣ ያ የግድ አድርገው ብለሽ ግን የምታስገድጂው ከሆነ ግጭት ውስጥ ትገባላችሁ ማለት ነው። አሁን እንደተፈጠረው ነገር ትዳራችሁ ያዘማል ማለት ነው። ነገሮችን ደግሞ ስትናገሩ እንዲደረግላችሁ ስትፈልጉ አንድ ነገር ሰዎችን quote አታድርጉ። እንደ እከሌ እንዲህ ለምን አታረግም አይባልም። እከሌ ሌላ ነው፣ ባልሽ ሌላ ነው። ባልሽ በቃ የራሱ የሆነ quality ያለው፣ አንቺ የወደድሽለት ባል አድርገሽ ስትመርጪው የመረጥሽለት style አለ። እሱም ደግሞ ሚስት አድርጎ ሲመርጥሽ አንቺን የመረጠልሽ ነገር አለ። ሰዎች ደግሞ እንደተባባልነው 100% አይደለንም፣ ግማሽ ግማሽ ነን። ጎዶሎ ለመሞላላት ነው አደለ? ባልና ሚስት እኮ በአንድ ላይ የሚኖሩት ጎዶሎ ለመሞላላት ነው። ሙሉ ሙሉ ቢሆኑማ አይጋቡም ሲጀመር። እኔ የባሌ እኔን ጎዶሎ ሊሞላ፣ እኔ ደግሞ የእሱን ጎዶሎ ልሞላ ነው። ድካሙን ልሞላ ልሸፍንለት ነው ያገባሁት። ይሄንን መረዳት ያስፈልጋል። በዚህ መነሻነት ግን ትዳርን መበጥበጥ ይሄ በጣም ተልካሻ ምክንያት ነው። በቃ ይሄ ትዳርን በጥብጦ ለፍቺ ምናምን የሚያደርስ ምክንያት አይደለም። የሰውን ቤት እያዩ ለምን እንደከሌ ስራ አታግዝም፣ ለምን እንደከሌ አንቺ ለምን እንደከሌ አትለብሽም? ራሷን እንድትጠብቅ ከፈለግ እከሌን ማጣቀሻ ሳታደርግ ራስህን መንገር ትችላለህ። ባለቤቴ እስኪ እችን ነገር እስቲ እችን ሽቶ ተቀቢ፣ እስኪ እችን ሻወር ወሳስጅና እችን ልብስ ለባብሺ ብላ አንተም በምትችለው እኮ ማድረግ አለብህ። ስጦታ ብታመጣላት ምን ችግር አለ? ልብስ ገዝተላት ብትመጣ አንተ የምትወደውን አይነት style የሚያምርባትን ገዝተህ እያመጣ ስጦታ እያደረክላት ራሷን እንድትጠብቅ ብታበረታታት ምን አለበት? ያኔ ስታገኛት ራሷን እየጠበቀች አግኝተሃታል። አሁን አትጠብቅም። ለምን? የታወቀ ነው። ብዙ ሴቶች ወደ ልጆቻቸው ይጠመዳሉ፣ ወደ ቤታቸው ይጠመዳሉ። ራሳቸውን ለመጠበቂያ ጊዜ ያጣሉ። የታወቀ ነው ይሄ። ስለዚህ ይህንን መረዳት ያስፈልጋል። ሁለተኛ ነገር እሷ ሁል ጊዜ የጎረቤትን ሀሳብ quote እያደረገች ስታመጣ በቃ አንቺ ጎረቤቴን አታንሹ፣ ግን እኔ እንደሱ ባይሆንም እኔ በቃ እሱን አትይ፣ እኔ ግን እቀየራለሁ ብትላት ምን አለበት? እልህ መገባባት አስፈላጊ አይደለም። አንተ ለቤቷ የምታስፈልጋት ከሆነ፣ ስራ እንድታግዛት የምትፈልግ ከሆነ በደንብ ጠይቄዋለሁ። ሰራተኛ አላችሁ ብዬዋለሁ። የለንም፣ ግን እሷ የቤት እመቤት ናት። የቤት እመቤት ማለት በነገራችን ላይ የቤት እመቤት ማለት እመቤት ማለት ምን ማለት ነው? የሆነ ማለት በጣም በቃ እንትኑ ተጠብቆለት የሚኖር አይነት ሴት ነው እኔ የማውቀው። በቃ ይሄ እንትኑ በጣም burden ኡን የተሸከመች ብዙ ነገር የምትሰራ ማለት ነው። ስራ የላት የምትባል አይደለችም። የብዙዎቻችን ግንዛቤ አሁን አንተ ባልየው እሷ ስራ የላትም ብሎ ስለሚያስብ ጫናዋን አይጋራላትም። እሱ የሚያስበው ምንድን ነው? ውጪ ወጥቶ ገንዘብ collect አድርጎ መመለሱን ነው። በዛ ገንዘብ መኖራቸውን ነው። ያ ብቻ እንደሚያኖረው ማመኑን ነው የሚያውቀው። እሷ ደግሞ extra ያስፈልጋታል። ምንድን ነው የሚያስፈልጋት? ልጇ ሕፃን ነው። ልጇ እንክብካቤ ይፈልጋል። ቀኑን ሙሉ ያው ምግብ ማብሰል ይኖራል፣ ቤት ማስተካከል ይኖራል፣ ሕፃን መንከባከብ ይኖራል። ያ ደግሞ ቢሮ ውስጥ ከምንሰራው በላይ የሚያለፋ ስራ ነው። የቤት ውስጥ ስራ በጣም አድካሚ ነው። እውነት ሁላችንም ሴቶች የምናውቀው ነው። እኔ አንዳንዴ ሰራተኞች ወይ ፍቃድ ወጥተው ሲሄዱ ሚሊየን ብር አነሳቸው እላለሁኝ። በጣም ብዙ ስለሚሸከሙልን ማለት ነው። ስለዚህ ቤት ውስጥ ያሉ ሴቶች ስራ የላቸውም፣ ስራ ፈት ናቸው ብለው ስለሚያስቡ ብዙ ባሎች ለእነሱ እገዛ አያደርጉላቸውም። በዚህ ምክንያት ምን ሆነ? እች ልጅ የሌላውን ቤት ማየት ጀመረች ማለት ነው። ያኛው ሰውዬ ለሚስቱ የሚያደርገውን እንክብካቤ መመልከት ጀመረች ማለት ነው። አየህ፣ ይሄን ጣጣ ነው ሊያመጣብህ የሚችለው። በዚህ ጊዜ ምን ይፈጠራል? ይሄን ሰውዬ ወደደችው እንዴ? እኔን ትታ ይሄን ሰውዬ ወደዋለች ማለት ነው የሚል መጥፎ ጥርጣሬ ውስጥ ገባችሁ። አላስፈላጊ፣ በጣም ቀላል ነገር መስተካከል የሚችል ሆኖ እያለ አላስፈላጊ ቅራሬ ውስጥ ገባችሁ ማለት ነው። ምንድነው መሆን ያለበትን የምለው፣ ሴቶች ወንዶችም ብትሆኑ የሌላውን ቤት አትመልከቱ። በቃ እንደ ራስህ ነው የምትኖረው። ያንተ ሚስት ያንተ ናት። ባህሪዋም ከሌላዋ ሚስት ይለያል። አለባበሷም everything ካንተ ሚስት ከሌሎች ሚስቶች ያንተ ሚስት ትለያለች። እንደዚህ ብለህ ነው ማሰብ ያለ። በቃ ልዩ ልዩ ነን የሚለውን ራስ ማሳመን ያስፈልጋል እንጂ የሌላውን ቤት እያየን ቤታችንን ማመስ ይሄ በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። እና ምናልባት እኔ አሁን እነዚህ family ዎች የምመክራቸውም የመከርኩትም ምንድን ነው፣ ቤታችሁን ቀይሩ። ተከራይ ናቸው። ቤት ቀይረው መሄዱ ይመረጣል። ምክንያቱም ሁልጊዜ የነዛን ቤተሰብ እያዩ ግጭት ውስጥ የሚገቡ ከሆነ ቤት ቀይረው መሄድ መቻል አለባቸው። ግን እዛ ጋር ሳይደርሱ መጀመሪያውኑም የሰውን ቤት ማየት ማቆም አስፈላጊ ነው። በቃ እከሌ መኪና ስለገዛ እኔ መኪና ልግዛ አይሰራም። ምክንያቱም የኔ ኑሮ ሌላ ነው፣ የዛኛው ኑሮ ሌላ ነው። እና ይሄ አላስፈላጊ ነገር ውስጥ፣ ቅናት ውስጥ፣ መጥፎ ስሜት ውስጥ፣ ምቀኝነት ውስጥ ምናምን ሁሉ የሚከት ባህሪ ስለሆነ በትዳራችን ላይ አደጋ አለው። እና ይህንን ባህሪ የምታሳዩ ሰዎች ካላችሁ ወይም ይሄ ባህሪ ኖሮ ቤታችሁ ውስጥ ግጭትም ያለባችሁ ሰዎች ካላችሁ እባካችሁ በልጆችም ላይ አስተዳደግ ቢሆን እንደዛ ነው። የከሌን ልጅ አላየሽው? የከሌን ልጅ እኮ እንደዚህ ሲል፣ የከሌ ልጅ ስራ ሲሰራ፣ አንቺ ግን የሚባል ነገር አለ በልጆች አስተዳደግም ላይ። ይሄም ራሱ በልጆች ላይ ተጽዕኖ ይፈጥራል። የሌላውን ቤት ልጅ አምጥቶ ከሱ ጋር እያነጻጸሩ የራስን ልጅ ለመግራት ወይም ለማሳደግ መሞከር በራሱ አደጋ አለው ማለት ነው። ልክ ይሄ ትዳርን ለማፍረስ እንዳለው፣ እንደ ለመፍረስ እንዳለው ቤት ልጅም ማስተዳደግ ላይ ተጽዕኖ ያመጣል። አንደኛ በራስ መተማመንን ይቀንሳል። እንደዚህ አይነት አስተሳሰብ በራስ መተማመንን ያወርዳል። በቃ እኔ እንደ ሰው መኖር ከጀመርኩኝ እኔ ሙሉ ሰው አይደለሁም ማለት ነው። የሌላውን ቤት ማየት ከጀመርኩኝ ጎዶሎነት አለብኝ ማለት ነው። የራሴን ኑሮ ትቼዋለሁ፣ ጠልቼዋለሁ ማለት ነው። ስለዚህ የራሴን ኑሮ የኑሮ style ማስተካከል ነው እንጂ ያለብኝ ሁልጊዜ የነዛን ሰዎች ኑሮ እያየሁ ምቆዝም ከሆነ በቃ ጎዶሎ ሰው ነኝ እኔ፣ ብቁ አይደለሁም ማለት ነው ለትዳሬ። ስለዚህ እንደዚህ አይነት አስተሳሰቦች ያላችሁ ሰዎች፣ በእንደዚህ አይነት አስተሳሰብ ታጥራችሁ ህይወታችሁን ያከበዳችሁ ጥንዶች ህይወታችሁን ቀለል አድርጋችሁ ኑሩ፣ የሰው ቤት አትዩ ለማለት ያህል ነው ይህንን ሀሳብ ያመጣሁት። ስለተከታተላችሁኝ አመሰግናለሁኝ። በጣም ብዙ ብዙ ታሪኮች እየመጡልኝ ነው የሚገርማችሁ። እንዴት እንደሆነ ግን አላውቅም። እውነት በጣም እስኪገርመኝ ማለት ነው። ብዙ ብዙ ያዘመሙ ትዳሮች፣ የተበላሹ የፍቅር ግንኙነቶች፣ የልጅ አስተዳደግ ላይ የሚታዩ ችግሮች፣ በቃ ማለት እኔ አንዳንዶቻችሁ እንደ አማካሪም እየቆጠራችሁኝ ነው። Normally እኔ ስራዬ አማካሪ አይደለም፣ ግን በምችለው በ life style ካገኘሁት ትምህርት፣ ካነበብኩት፣ ከተረዳሁት ነገር እያስረዳሁኝ ወደ life style፣ ወደ ቀላሉ life ኣችሁ እንድትመጡ እረዳችኋለሁ። ግን ያው እንድትረዱልኝ ብዬ ነው። አንዳንዶች የስነ ልቦና አማካሪ የምመስላችሁ ሰዎች አላችሁ እና ያው በእርግጥ አያቅተኝም፣ ሰዎችን ወደ normal life መመለስ አያቅተኝም። በዚህ ፕሮግራምም ደግሞ አድርገነዋል።
የተወሰኑ ቤተሰቦች ያዘመመው የፍቅር ግንኙነታቸው ቤታቸው ተስተካክሎላቸው መኖር ችለዋል። ይሄ ቀላል አይደለም እና በጣም ነው እውነት የምወዳችሁ ማመሰግናችሁ። ወደ እኔ ታሪኮቻችሁን የምታመጡ፣ የሌሎች ሰዎች ታሪኮችን መነሻ አድርጋችሁ ይነግራችሁኝ ለእኔ ሀሳብ create እንዳደርግ እየረዳችሁኝ እያገዛችሁኝ ያላችሁ ጓደኞቼ፣ የዚህ ቻናል ቤተሰቦች ከልብ አድርጌ ነው ማመሰግነው። አዶት እናትን subscribe አድርጉልኝ እባካችሁ። Subscribe ብቻ አይደለም፣ view አድርግልኝ፣ ተመልከቱልኝ፣ like አድርጉልኝ፣ comment ደግሞ ስጡኝ። ብዙዎቻችሁ ጽዮን በርቺ አይዞሽ ነው። ግን ስህተቶችም ካሉ፣ መስተካከል ያለባቸው ነገሮች ካሉ፣ እኔ ምበረታው እናንተ የኔንም ጎዶሎ ነገር ስትነግሩኝ ነው። ይሄ ነገር ጎድሎታል ፕሮግራምሽ፣ ይህንም ሙይ እናስተካኪ ያላችሁኝ ያላችሁ ግን ብትሉኝ ደስ ይለኛል። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። አዶትን subscribe ማድረግ አትርሱ። አዶት እናት፣ አዶት የሚሉ ቻናሎች አሉ። አዶት እናት የሚል ነው የኔ ቻናል፣ የራሴ ፎቶግራፍ አለበት። አዶት እናት ብላችሁ search ስታደርጉ ስለምታገኙት ግቡና subscribe አድርጉልኝ። ለምታውቋቸው ሰዎችም subscribe እንዲያደርጉ ንገሩልኝ። ከልቤ አመሰግናችኋለሁ። ቻው ቻው።